ኢትዮጵያ ዜጎች የሚፈልጉትን ስራ በቀላሉና በፍጥነት መስራት ለመጀመር ከማይችሉባቸው ሀገራት ውስጥ በቀዳሚነት የምትቀመጥ ናት። ይህን ችግር ለመፍታት ነው ጠቅላይ ሚኒስትሩ የሚመሩት 10 ተቋማትን ያካተተ steering ኮሚቴ ከወር በፊት ተቋቁሞ ወደ ስራ የገባው። ኮሚቴው በ30 ቀናት ውስጥ ያከናወናቸውን ስራዎች ዛሬ ለጠቅላይ ሚኒስትሩ ሪፖርት አቅርቦ ውይይት ተደርጓል። ጠቅላይ ሚኒስትር ዶክተር አብይ አህመድ እንዳሉትም ገቢን ለማሻሻል የሚፈልገው መንግስት የመስራት አቅም ያላቸውን በማገዝ ረገድ በተቃርኖ ቆሟል።
በአንድ በኩል ገቢ ማሳደግ እንፈልጋለን። ገቢያችን ዝቅተኛ ነው። ከአፍሪካ ሀገራት አንጻር አነስተኛ ገቢ ያላት ሀገር ናት ብለን እንናገራለን። ነገር ግን ገቢ ለማሳለጥ የሚያስችሉ አሰራሮችን ለማሻሻል ደግሞ ብዙ በተግባር የተደገፈ ለውጥ ስናመጣ አይታይም።
ይህ ተቃርኖ እንዲወገድ የገቢ መሰረትን ማስፋት ያስፈልጋል ያሉት ዶክተር አብይ ለዚህ ደግሞ ሰዎች በቀላሉ ስራ እንዲጀምሩ ማድረግ ያስፈልጋል ብለዋል።
ገቢ የሚያስገቡ ሰዎች ባላቸው ፍላጎት ብቻ ሳይሆን የገቢ base እንዲሰፋ እኛ የምንሰራው ስራ፣ ገቢ ለመሰብሰብ የምንከተለው መንገድ አንዱ የገቢን እድገት የሚያረጋግጥ ሆኖ ሲያበቃ፣ የገቢ base የሚሰፋበትን ቢዝነስ፣ አዳዲስ ቢዝነሶች እንዲበራከቱ፣ እንዲሰሩ፣ በቀላሉ ሰው ወደ ስራ እንዲገባና አትርፎ ካተረፈውም ለመንግስትና ለሀገር እንዲከፍል ለማድረግ የሚያስችል ሁኔታ ካልተፈጠረ፣ በቀላሉ ስራ መጀመር የሚያስቸግር ከሆነ የገቢ base ማስፋት አይቻልም።
ይህን ተቃርኖ ለማስወገድ የሚያስችለውን ሰዎችን በቀላሉ ወደ ስራ ለማስገባት በመንግስት ዘንድ እንደ ዋነኛ ማነቆ ከተለዩ ችግሮች ውስጥ ወደ ስራ የማያስገቡ ቢሮክራሲዎችና የፋይናንስ አቅርቦት ተደራሽ አለመሆን ነው።
አንደኛው ease of doing business ወይም በቀላሉ ስራ መጀመር። በቀላል license ማውጣት አይቻልም። በቀላል የንግድ ቦታ ማግኘት አይቻልም። በቀላሉ የንግድ የክራይ ቦታ ማግኘት አይቻልም። ከተገኘም ሰው እንዲሰራ ከምናበረታታው በላይ ሰው ወደ ስራ እንዳይገባ የምናደርግበት bureaucratic መንገድ የበዛ ነው። ያም መቀነስ ያስፈልጋል። ሁለተኛው ገንዘብ ነው። የፋይናንስ አቅርቦት ስራ መጀመር ለሚፈልጉ ሰዎች፣ ሰፋፊ ስራ መስራት ለሚሹ ሰዎች የፋይናንስ አቅርቦት ችግር አለበት።
በሀገሪቱ ስራን በቀላሉ መከወን የማያስችል አገልግሎት አሰጣጥና የሕግ ማዕቀፍ ላይም ማሻሻያ ይደረጋል ብለዋል ጠቅላይ ሚኒስትሩ። መንግስት ያልደረሰባቸውና በኮሚቴው የተለዩ የማያሰሩ ችግሮችም የማስተካከያ እርምጃ ይወሰድባቸዋል ተብሏል። ማስተካከያ ከሚደረግባቸው አሰራሮች ውስጥ ብድር ለማግኘት ያለው ውጣ ውረድ አንዱ ነው። በማሻሻያው የፈጠራ እውቀት ያላቸውና ቋሚ ንብረት የሌላቸው የብድር አቅርቦት እንዲያገኙ ለማስቻል እየተሰራ ነው ብለዋል።
ለሚሰሩ ሰዎች ገንዘብ የምናቀርብበትን መንገድ ማሻሻል ነው። እስካሁን collateral የሚባለው ሰው ሊበደር የሚችለው ግንብ ካለው ብቻ ነው። ፎቅ ካለው፣ ቤት ካለው ወይም የሚያዝ የሚጨበጥ ቁስ ካለው ብቻ ነው። የመበደሪያ መንገዱ ሰፊ አይደለም base ኡ። አሁን በምናሻሽለው አዋጅ አርሶ አደር በሬ አስይዞ እንዲበደርና ለልጁ ስራ እንዲጀምር፣ ፍየል አስይዞ እንዲበደርና ለልጁ ስራ እንዲጀምር፣ አንዳንዴም tangible ያልሆኑ፣ የማይያዙ ግን እውቀትና ሀሳብ ያላቸው ሰዎችም ትላልቅ collateral ሳይጠየቁ ስራ የሚጀምሩበትን መንገድ ለማሻሻል መንግስት የአዋጅ ማሻሻያ እያደረገ ይገኛል። የ financial አቅርቦት ማስፋት፣ ማሳደግ፣ መለወጥ ያስፈልጋል። የ financial አቅርቦት ማሻሻል ግን ብቻውን በቂ አይደለም። የኛ ስራ የምንሰራበትና ስራ የምንጀምርበት መንገድ እንዲሁ የተመቸ መሆን አለበት።
መንግስት ስራን በመከወን ቅልጥፍና ኢትዮጵያ ያለችበትን ዝቅተኛ ደረጃ ለማሻሻል በቁርጠኝነት እንደሚሰራ የተናገሩት ጠቅላይ ሚኒስትሩ ተቋማት ችግሮችን ለይተናል ከሚል ሪፖርት ወጥተው ተጨባጭ ለውጥ ማምጣት እንደሚገባቸውም ጠቁመዋል።
ችግሮቻችንን ለይተናል፣ automation ለመስራት company ለይተናል፣ ተዋውለናል አይነት activity ሳይሆን በተግባር የመጣ ውጤት በመገምገም በየወሩ እያየን ኢትዮጵያ ያላትን በዓለም አቀፍ ደረጃ ያላትን rating መቀነስ ነው።
ይህ መሆን ከቻለም ስራን በቀላሉ መከወን ከሚቻልባቸው ሀገራት ተርታ ውስጥ በዓለም ባንክ 159ኛ ደረጃ ላይ የተቀመጠችውን ኢትዮጵያን ቢያንስ ከ100 በታች ለማድረግ የተጀመረው ጥረት ስኬታማ እንደሚሆን ይጠበቃል።